ሰላም ጤና ይስጥልኝ። እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንደተለመደው በጥያቄያችሁ መሰረት ሶስት ከአጋንንት ጋር በተገናኘ ልታዩቸው የምትችሉ የህልም አይነቶችን ይዤላችሁ መጥቻለሁ። ሶስተኛው በጣም ወሳኝ የህልም አይነት ነው እና እስከ መጨረሻው ተከታተሉኝ። በመጀመሪያ ለቤቱ አዲስ ከሆናችሁ follow፣ like፣ share ማድረጋችሁን አትርሱ። አሁን ወደ ህልሙ እገባለሁ። አንደኛ፣ በህልም እባብ፣ ጊንጥ፣ አይጥ እነዚህን ህልሞች ማየት ሰይጣን በዙሪያችን እንዳለ፣ አጋንንት ሊጥለን በዙሪያችን እንዳለ የሚያሳይ የህልም አይነት ነው። እባቡ ሲነድፈን ከሆነ ያየነው ኃጢአት ሰይጣን ኃጢአት እንደሚያሰራን ወይም እንደሚያስተን የሚያሳይ የህልም አይነት ነው። ሁለተኛ፣ በህልም ጅብ ማየት የቡዳ መንፈስ እንደተላከብንና ቡዳና ወይም የሰላቢ መንፈስ እንደተላከብን የሚያሳይ የህልም አይነት ነው። ሌላኛው በጥቁር ውሻ፣ በህልማችን ጥቁር ውሻ በምናይበት ጊዜ ከዘር የሚተላለፍ የዛር መንፈስ ወይንም የባዕድ አምልኮ ቤተሰቦቻችን የሚያደርጉ ከነበረ በዘር የሚተላለፍ የዛር መንፈስ አለና እሱ አሁን ወደ እኛ ጋር እኛን ለመያዝ አጋጣሚዎቹን እየጠበቀን እየፈለገ ነውና በዙሪያችሁ ከቧል፣ እንደ ማንቂያ ደውል ሆኖ የሚያገለግል የህልም አይነት ነው። ሌላኛው በቅሎ ሲመታን ካየን ሴጣን ነው። በቃ በሴጣን ምክንያት ኃጢአት ውስጥ እንደምንወድቅ ወይንም በበሽታ ልንያዝ እንደምንችል የሚያሳይ የህልም አይነት ነው። ሶስተኛውና የመጨረሻው በህልም በሬ ሲወጋን ካየን በጣም ከባድ በሽታ፣ በአጋንንት ምክንያት በጣም ከባድ በሽታ፣ የአእምሮ ጭንቀት ሊሆን ይችላል፣ የአእምሮ ህመምም ሊሆን ይችላል። ብቻ ከባድ የሆነ በሽታ ሊደርስብን ይችላል። ይህንን ህልም በምናይበት ጊዜ በጣም መጠንቀቅ አለብን። ምክንያቱም ወደ ሌላ ወዴትም መሄድ የለብንም። ወደ ባዕድ አምልኮ በተለይ ወደ ጠንቋይ ወይም ኮከብ ቆጣሪዎች ምናምን ዘንድ መሄድ የለብንም። ሌላ ጦስ ይዞብን ስለሚመጣ ማድረግ ያለብን ነገር ቢኖር እንደየእምነታችን ሴጣንን ማራቂያ መንገዶች አሉ። አሁን ለምሳሌ ኦርቶዶክስ ጸበል፣ ስግደት፣ ጸሎት ምናምን እነዚህ የመሳሰሉቶችን ማድረግ እንጂ ወደ ባዕድ አምልኮ ቤት መሄድ ፈጽሞ የማይሆን ነገር ነው። ምክንያቱም ሌላ ከባድ ጦስ ነው የሚያመጣብን። እሱን በሌላ ቪዲዮ እለቅላችኋለሁ እና ይህንን ህልም በብዛት የሚያዩ ሰዎች የሚያሳዩት ተመሳሳይ የሆነ ባህሪ አለ። ያንን ተመሳሳይ ማለት አንድ አይነት የሚያሳዩት ባህሪ አለ። ያንን ባህሪያቸውን በስፋት በዩቲዩብ አካውንቴ ላይ፣ bio ላይ ያለ የዩቲዩብ አካውንቴ ላይ እለቅላችኋለሁ። Subscribe በማድረግ ጠብቁኝ። ማታ ላይ እለቅላችኋለሁ እና አመሰግናለሁ።